የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለጥምቀት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በጎንደር ከተማ ተገኝተው መልእክት ባስተላለፉበት ወቅት እንደተናገሩት ሰላምና ደህንነት ከቱሪዝም ተለይቶ የማይታይ በመሆኑ የክልሉ መንግስትና ሕዝብ ይህንን በመረዳት ይሰራሉ ብለዋል።
ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በመቀጠል በተለይ ጥምቀት በጎንደር አከባበሩ ልዩ፣ ያማረ፣ የደመቀ ነው። ይሄን ትዕይንት ለመከታተል በዓሉን ደስታውን አብሮ ለመካፈል ጎንደር ላይ ሰው ታድሟል። ይሄ እንቅስቃሴ ዘርፈ ብዙ መልእክት አለው። በአንድ በኩል አጠቃላይ የክልላችን ሰላም እየተረጋገጠ መሆኑን፣ በሌላ በኩል ደግሞ ቱሪዝም ከተማዋን እያነቃቃ የስራ እድል እየፈጠረ የሚገኝ መሆኑን አመላካች ነው። ስለዚህ በዚህ ሁኔታ ጎንደር ልክ እንደ ልማዷ ውበቷን አድሳ እንግዶቿን ተቀብላ ሽር ጉድ እያለች ነው። በመሆኑም ጥምቀትን በጎንደር ለማክበር ለመጣችሁ ሁሉ ቆይታችሁ የተሳካ፣ ፍሬያማ፣ የሚያስደስት እንዲሆን እመኛለሁ። አመሰግናለሁ።
ከጥምቀት በዓል ጋር ተያይዞ በቱሪዝሙ ዘርፍ የሚታየውን መነቃቃት ማስቀጠል እንደሚገባም ተናግረዋል። በጎንደር ከተማ የሚገኙ ቅርሶችን በማስተዋወቅ የጎብኚዎችን የቆይታ ጊዜ በማራዘም ከወቅታዊ ሁኔታዎች ጋር ተያይዞ የተቀዛቀዘውን ኢኮኖሚ መልሶ ለመገንባት እንደሚገባ መልእክት አስተላልፈዋል።
ይሄ በዓል የእምነት በዓል ብቻ አይደለም። ይሄ በዓል የቱሪዝም በዓል ነው። ከመላው ዓለም ጥምቀትን ለማክበር ወደ ጎንደር ይመጣሉ። ከመላው ዓለም ከጥምቀት ጋር በተገናኘ በጎንደር አካባቢ የሚገኙ ቅርሶችን፣ ባህሎችን እና መስህብ የተፈጥሮ ቦታዎችን ይጎበኛሉ። እነዚህ ሁሉ የሰዎች መምጣት ለጎንደርና ለአካባቢው የሚፈጥረው የኢኮኖሚ የተለየ እንቅስቃሴ አለ። ይሄ የተለየ እንቅስቃሴ ሆቴሎች አልጋዎቻቸው ይያዛል፣ የባህል እቃዎች ይሸጣሉ፣ ይለወጣሉ። ስለዚህ የስራ እድል ይፈጥራሉ። ተቀዛቅዞ የነበረውን በኮሮናና በጦርነቱ ምክንያት የከተሞች ኢኮኖሚ ይሄ በዚህ መንገድ መከበሩ እንደገና እንዲነቃቃ፣ እንደገና እንዲያድግ፣ እንደገና እንዲያንሰራራ ያደርጋል ማለት ነው።
የሀገርን ሰላም መጠበቅ የሁሉም ኃላፊነት በመሆኑ ሕዝብ በንቃት ስለ ሰላም ይሰራ ዘንድ አሳስበዋል። ርዕሰ መስተዳድር ዶክተር ይልቃል ከፋለ ከጥምቀት በዓል ጋር ተያይዞ ወደ ጎንደር የሚመጡ እንግዶች በሰላም መጥተው በሰላም እንዲመለሱ ሁሉም ኃላፊነት እንዳለበት ገልጸዋል። በቀጣይም የቱሪዝም ዘርፉ የበለጠ እንዲነቃቃ ሰላማዊ አካባቢ መፍጠር የምርጫ ጉዳይ አለመሆኑን አስገንዝበዋል።
በክልላችን ቅድሚያ ሰጠን የምንሰራው ጉዳይ ቢኖር የዜጎችን ሰላምና ደህንነት ማክበር ነው። ሰላም እና ደህንነት ለሁሉም ነገር መሰረት በመሆኑም መንግስት በሁሉም ከተሞች እና የገጠር አካባቢዎች የሕዝባችን ሰላም እንዲጠበቅ፣ የተረጋጋ ማህበራዊ ሕይወት እንዲኖር ከፍተኛ ጥረት እያደረገ ነው የሚገኘው። በተለይ ደግሞ አሁን ካለው ወቅታዊ ግጭት ጋር ተያይዞ ተኩስ በርከት ባለ መንገድ በየከተሞች ይሰማ ነበር። ይሄ ጠቃሚ አለመሆኑን መሳሪያ ከያዙ ሰዎች ጋር እየተግባባን ነው የምንገኘው። ቱሪዝም የሚስፋፋ ከሆነ፣ ቱሪዝም የሚለማ ከሆነ በዋናነት ሰላምን ማረጋገጥ አለብን። የሚመጣው እንግዳ እንዳይደነግጥ፣ የሚመጣው እንግዳ እንዳይረበሽ እና በሰላም ወጥቶ በሰላም ገብቶ በሰላም ቆይቶ ተደስቶ እንዲሄድ ለማድረግ ጎንደር ከተማ ተኩስ የማይሰማባት ከተማ፣ የሰላም ከተማ እንድትሆን ዜጎቿ በሙሉ የሚችሉትን ያክል እየሰሩ ነው። አሁን ይህንም በተግባር ያሳያሉ ብዬ ጠብቃለሁ።
ዘገባው የሪፖርተራችን በፈቃዱ ሄሮዳ ነው።